ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ታህሳስ 16 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ሕዝብ ሐቁን ያውቃል በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናቀርባለን። በማከታተልም ሌሎች ከፍኖተ ዲሞክራሲ ዝግጅት ክፍል የቀረቡ ሀተታዎችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
ከ3 ዓመት በፊት በሊቢያ በአይሲስ አክራሪ ኃይሎች አንገታቸው በአሰቃቂ ሁኔታ ተቀልቶና በጥይት ተደብድበው ሕይወታቸው ያለፈው 34 ኢትዮጵያውያን ሰማዕታት አጽም የተገኘ መሆኑ የሊቢያ ባለስልጣኖች ለዜና ተቋሞች ከሰጡት መግለጫ ለማወቅ ተችሏል። አጽሙ የተገኘው እሁድ ታህሳስ 14 የጋዳፊ ትውልድ ቦታ ከሆነው ሰርት ከተባለችው ከተማ አካባቢ በጅምላ ከተቀበሩበት ቦታ ሲሆን የአይሲስ ቡድን አባል ከሆነ ግለሰብ የተገኘው መረጃ መሰረት አድርጎ በተደረገ ምርመራ ነው ተብሏል። የኢትዮጵያኑ አስክሬን ወደ ኢትዮጵያ እንደሚልክ የሊቢያ ባለስልጣኖች ተናግረዋል። በደብረ ታቦር ዩኒቨርሲቲ ተከስቶ የነበረው ውጥረት ጋብ ብሎ አንጻራዊ መረጋጋት መስፈኑ ተነገረ። ባለፈው እሁድ ታህሳስ 14 ቀን ከምሽቱ 3 ሰዓት አካባቢ አንድ የጥበቃ ሰራተኛ በተኮሰው ጥይት አንድ ተማሪ በመሞቱና ሌላ አንድ ተማሪ በመቁሰሉ ምክንያት ተማሪዎች ትምህርት አቁመው የተቃውሞ እንቅስቃሴ ሲያደርጉ ቆይተዋል። በርካታ ተማሪዎች ከዩኒቨርሲቲው በመውጣት ተቃውሟቸውን መቀጠላቸው የተነገረ ሲሆን የዩኒቨርሲቲው ባለስልጣኖች ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመሆን ከተማሪዎች ጋር ውይይት እያካሄዱ መሆኑ ታውቋል። ጉዳት ያደረሰው የጸጥታ ሰራተኛ ለጊዜው የተሰወረ መሆኑ ሲገለጽ፣ በጥይት ሕይወቱ የጠፋው ተማሪ አስክሬን ለቀብር ወደ ትውልድ አካባቢው የተላከ መሆኑ ተነግሯል። በተመሳሳይ ዜና ከ2 ሳምንት በፊት በቡሌ ሆራ ዩኒቨርሲቲ አገዛዙ በምዕራብ ወለጋ የጀመረውን ዘመቻ ለመቃወም ሰልፍ የወጡ የኦሮሞ ተወላጅ ተማሪዎች ጥቃት በመፈጸማቸው አማራ ተወላጆች ዩኒቨርሲቲውን ለቀው የወጡ መሆናቸውን ተነግሯል። በቤንች ማጂ ዞን ሸኮ ወረዳ ተከስቶ በነበረው የጸጥታ ችግር ውስጥ እጃቸው አለበት ተብለው የተጠረጠሩ 23 ሰዎች በቁጥጥር ስር መዋላቸውን የአካባቢው ባለስልጣኖች ገለጹ። ታህሳስ 10 ቀን በሸኮ ወረዳ ተከስቶ በነበረው ግጭት የሁለት ሰዎች ሕይወት ያለፈ ሲሆን በመንግስትና በግለሰቦች ቤቶችና ተሽከርካሪዎች ላይ ዝርፊያና ቃጠሎ መካሄዱ ተጠቅሷል። ግለሰቦቹ በቁጥጥር ሲደረጉ የተለያዩ የጦር መሳሪያዎች የተያዙ መሆናቸውም ታውቋል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። ኦነግ ከአገዛዙ ጋር እንዲሰራ ኮሚቴ ተዋቅሮ እቅድ ቢወጣም ተግባራዊ ሊሆን እንዳልቻለ የኦህዴድ ወይም የኦዴፓ ባለስልጣኖች ገልጸዋል። ከሁለቱም ፓርቲዎች እኩል እኩል ሆኖ የተውጣጡና ሁለቱንም ፓርቲዎች በእኩልነት የሚያሳትፍ ኮሚቴ ሽማግሌዎች ባቀረቡት ሐሳብ መሰረት ተቋቁሞ በቀረበለት እቅድ መሰረት ወደ ስራ ቢገባም በኦነግ በኩል በስራ ላይ እንዳልዋለ ተገልጿል። የተዘጋጀው እቅድ ዓላማ ያደረገው በአጠቃላይ በክልሉ ሰላምና መረጋጋት እንዲመጣ ሲሆን የተጀመሩ የልማት ስራዎች ቀጥለው እንዲሰሩ፣ በመንግስት መዋቅሮች ህዝብ አገልግሎት እንዲያገኝ፣ የታጠቁ አካላት ትጥቅ እንዲፈቱና በሁለቱ ፓርቲዎች መካከል ያለውን ጉዳይ ያለ ትጥቅ በሰላማዊ መንገድ መፍታት በሚቻልባቸው ጉዳዮች ላይ በጋራ ለመስራት የሚያስችል ነበር ተብሏል።
ይህን እቅድ በኦዴፓ በኩል በአብዛኛው ተፈጻሚ የሆነ ሲሆን በኦነግ በኩል ግን ችግር እንዳለ ኃላፊዎቹ ገልጸዋል። እስካሁን ድረስ በኦነግ በኩል ተሰራ የተባለው ስራ ከኤርትራ የመጡ 1300 የሚሆኑ ታጣቂዎችን ለመንግስት ማስረከብና በወለጋ ያሉ ታጣቂዎችን የማወያየት ስራ ብቻ እንደሆነ ኃላፊዎቹ ጨምረው ገልጸዋል። ሰሞኑን የወያኔ አገዛዝ የጸጥታ ኃላፊዎች በተለያዩ ዜጎች ላይ ያደረሱት ዘግናኝና አሰቃቂ በደል የሚያሳይ ዘጋቢ ፊልም በተለያዩ የቴሌቪዥን ጣቢያዎች ለሕዝብ እይታ መቅረቡ የሚታወቅ ሲሆን በዚህ ዘጋቢ ፊልም ላይ ማታ ማታ ሰዎችን በምርመራ የማሰቃየት ስራ ላይ እየተሰማራ ቀን ቀን ዳኛ ሆኖ ሲፈርድ የነበረው ዘርአይ ወልደሰንበት የተባለው የወያኔ አባል በገዛ ፈቃዱ የዳኝነት ስልጣኑን የለቀቀ መሆኑ ታውቋል። ዳኛው የመልቀቂያ ደብዳቤውን ያስገባው ለፌዴራል ዳኞች ጉባኤ ነው ተብሏል። በሌላ በኩል ግለሰቡ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በስም ማጥፋት የከሰሰ መሆኑም ታውቋል። የዓለም አቀፍ ሬስኪው ኮሚቴ የተባለው የሰብአዊ እርዳታ ድርጅት በሚቀጥለው የፈረንጆቹ ዓመት ከፍተኛ ችግር ሊገጥማቸው ይችላል ብሎ የገመታቸውን የ10 ሀገሮች የስም ዝርዝር አውጥቷል። ከአስሮቹ መካከል ከፍተኛ አደጋ ይደርስባቸዋል ተብለው የተቀመጡት የመን፣ ኮንጎ ዲሞክራቲክ ሪፐብሊክ እና ደቡብ ሱዳን ሲሆኑ ከነሱ ቀጥለው የሚመጡት አፍጋኒስታን፣ ቬኔዙዌላ፣ ማዕከላዊ አፍሪካ ሪፐብሊክ፣ ሶሪያ፣ ናይጄሪያ፣ ኢትዮጵያ እና ሶማሌ ናቸው ብሏል። በአስሩ ሀገሮች ውስጥ 13 ሚሊዮን ተፈናቃዮች ሲኖሩ ይህ በዓለም ከተፈናቀሉት ጠቅላላ ቁጥር ከ165 የሚሆነውን ይይዛል ተብሏል። በዓለም በ42 ሀገሮች የሚገኙ 132 ሚሊዮን ሕዝብ በሚቀጥለው የፈረንጆቹ ዓመት የሰብአዊ እርዳታ የሚያስፈልገው መሆኑም ተገልጿል። ኢትዮጵያ በፈረንጆቹ ዓመት 2018 ውስጥ በተፈናቃዮች ቁጥር በዓለም ከፍተኛውን ደረጃ የያዘች ስትሆን በተጠቀሰው ዓመት ብቻ 1.4 ሚሊዮን ሕዝብ ከቤት ንብረቱ እንደተፈናቀለ ተዘግቧል። ብዙዎቹም በፖለቲካ ምክንያትና በብሔር ግጭት መሆኑንም ዘግበው አብራርተዋል። ለዛሬ ያልናቸው የፍኖተ ዲሞክራሲ ሬዲዮ ዜናዎች እነዚህን ይመስሉ ነበር። ከቀጣይ ፕሮግራሞቻችን ጋር አብራችሁን እንድትቆዩ በትህትና እንጋብዛለን።
ሕዝብ ሐቁን ያውቃል።
ገፈት ቀማሹ ሕዝብ በሐቅ ያለውን ሁኔታ ያውቃል። ይህ እንዳለ ሆኖ ሕዝብ ሊደናገርም በውዥንብር ሊገባም ይችላል። አምባገነኖችና የስልጣን ሱሰኞች ጋር ዋናው ትግል ለሕዝብ አንጎልና ግንዛቤ ነው። ገዢዎች ሊያወናብዱና ያልሆነውን ሆነ ወይም የማይሆነውን ይሆናል ብለው ሊያሳምኑ ሲጥሩ ሕዝብ በዚህ ከተታለለ አምባገነኖቹ ግባቸው ተሟላ ማለት ይሆናል። ሹሙን ለመሸጥ የተደረገውን ርብርቦሽና የተሰራጨውንም ሐሰት የምናውቀውና የትላንት ስለሆነም ያልረሳነው ነው። ኢየሱስን ተቀበሉ በሚሉት መንፈስ ከማንና ከምን ለምን የሚለውን አደባብሰው ተደመሩ በሚል ግርግር ፈጥረው መንገድ ሲያሳስቱም አይተናል። ጠባቦችና ዋሾች አንጃ ግራጃውን ሰባስበው የጀመሩት ቧልት ብዙዎችንም አደናግሮ ቆይቷል። ጊዜ ሁሉን ያሳያል እንዲሉ ግን በሕዝብ ላይ የተጀመረው ቧልት ሳይውል ሳያድር ዓመት እንኳ ሳይሞላው ሊጋለጥ ችሏል። የአምባገነኖች ጅራፍ የሚያቆስለው ሰፊው ሕዝብ ስለደረሰበት በደል ማንም እንዲነግረው ፈላጊ አይደለም። የሚፈናቀለው፣ በዘረኝነት የሚጠበሰው፣ መሬቱን የሚቀማው፣ በረሃብ አለንጋ የሚገረፈው፣ ቤት አጥቶ መንገድ አዳሪ የሚሆነው፣ የሚደኸየው፣ የሚዋረደው ራሱ ሕዝብ ነውና የኑሮውን ሐቅ ያውቀዋል። አሃዝ ደርድረው እድገት ብልጽግና የሚሉት ሸፍጥ መሆኑን ያውቃል። ዴሞክራሲ ሰፈነ የሚሉት የጀርባውን የግርፋት ቁስል የሚያስረሳ አልሆነለትም። እኩልነት ሲሉ በማንነቱ እየደረሰበት ያለውን ግፍና ግድያ ሊያስረሳው አይችልም። አዲስ ሹም መጣ፣ የነጻነት ቀን ደረሰ ተብሎ የተጮኸውም በተጨባጭ የነበረውን ቀጣይ እንጂ ለውጥ አለመሆኑን ተረድቶታል። አሁንም በመፈናቀልና በመገደል ላይ ያለው ጭቁን የትላንትም የዚያም በፊትም ጠላቶቹ ተጠራርተው እንደመጡበት ለመረዳትም ብዙ አልፈጀበትም። ጀግና ልጆቹና ወገኖቹም አሁንም ስየል እየተቀበሉ በእስር እንዳሉም ሕዝብ አልረሳም። ተጠቃሚዎችና አድርባዎች ጥንብ እንዳየ አሞራ ከሹሙ ጫማ ስር ቢወድቁም ስለ ለውጥ ተወራ እንጂ መሰረታዊና ስር ነቀል ለውጥ እንዳልመጣ እንደታገደ ገብቶታል። አንጃዎችና ከሃዲ ዋሾ ጥቂቶች ለከርሳቸው ሲሉ ራሳቸውን ኢህአፓ ብለው መጡ እንጂ እውነተኛውና ብቸኛው ኢህአፓ አሁንም ለሕዝብ መብትና መንግስት እየታገለ መሆኑንም በማወቃቸው የተሞከረው ማወናበድ ከስሮ አብቅቶለታል። ሐሰት ውሎ አድሮ ተጋልጦ ሐቅ አሸናፊ እንደሚሆን የታወቀ ነው። ነፍሰ ገዳዮችና ወንጀለኞች፣ ቀይ ሽብርተኞች ህዝብን የፈጁና ያሰቃዩ ለፍርድ እንዳልቀረቡና እንዲያውም ለሹመት ታጭተው የክብር እንግዳና አማካሪ ተብለው እንደሚንደላቀቁ ህዝብ ያውቃል። ክንፈ ተይዞ አዜብም ስትሾም ህዝብ የዚህን ትርጉም ያጣዋል ማለት ከንቱ ነው። የአሶሳና በደኖ ፍጅት አባት የሹሙን ድርጅት ተደባልቋል። ቀይ ሽብርተኞች ተሹመው ሰለባዎቻቸው አሁንም በእስርና በስደት ላይ ናቸው። ሹሞቹ ራሳቸው ለ27 ዓመታት የበደልና ግፍ አገዛዝ ተካፋይ በመሆናቸው ተጠያቂ ናቸው። ለራሳቸው ምህረት ሰጥተው ከፍርድ ሊያመልጡ አይችሉም። ምህረት የሚመጣው ከፍትህና ፍርድ በኋላ ህዝብን በደለኞቹ ይቅርታ ብለው ጠይቀው ንስሐ ከገቡ በኋላ ነው። ሹሞቹ መሰሎቻቸውን ሹመው ለውጥ መጣ ቢሉ ህዝብ የሚያምንና የሚቀበለው ሊሆን አይችልም። ለገሰ ሲሄድ ለገሰ መጣ እንደተባለው ነው። ከድጡ ወደ ማጡ ቃላት ድርደራውና ኢትዮጵያ ኢትዮጵያ ማለቱ ዋጋ የለውም። አሁንም አገር ወዳድ ኢትዮጵያ ባይ ወጣቶች ሰንደቅ ዓላማችንን አውለበለቡ ተብለው ተይዘው ወደ እስር ሲጋዙ አማራ፣ ጋሞ፣ ሶማሌ፣ ኦሮሞ ወዘተ በሚል ህዝብን የሚፈጁት ግን በቦታቸው ማንም ሳይነካቸው አሉ። ሹሙ በጠባብ ወንጀለኞች ላይ እጁን ማንሳት እንዳልፈለገ በበቂ አይተናል። አዲስ አበባችንን ሌላ ስያሜ ሰጥተው የኛ ነውና ውጡ ብለው ሲያጓሩብን ሾማቸው እንጂ ተገቢውን ቅጣት የሚሰጣቸው አልሆነም። ስርዓቱ ማለትም ህዝብን ለ28 ዓመታት ያሰቃየው አገዛዝ ከስረ መሰረቱ ሳይወገድ ሳይነቀል የሆነ ግለሰብ ለውጥ ሊያመጣ መጠበቅ ታሪካዊ ስህተትና ግዙፍ ውዥንብር ይሆናል። ያውም ለ28 ዓመታት ወይኖና ያገዛዙ ቁልፍ ሰው ሆኖ ከቆየ። ይህን ሀቅ አሌ የሚሉት አድርባዮችና አሁንም ስለ ተጨባጭ ሁኔታና ፖለቲካ በቂ ግንዛቤ ሊኖራቸው ያልቻሉት ናቸው።
ሹሙ በበኩሉ ታሪክን አጣሞ ሊያቀርብና ስንኩል ክርክሮችን ሊያስደምጥም ሲሞክር ታዝበናል። ለመንግስት ትንግርት አለኝ በሚል አሳፋሪ ንግግር በኢህአዴግ የተሾመው ህዝብ የጠየቀውን የሽግግር ሂደት አደናቅፎ የህዝብን ጸረ ወያኔ ትግል አስቆሞ በባዕዳን ግፊት ለቦታው የበቃ መሆኑን ሊደብቁ አልቻሉም። ውሎ አድሮ ማን ማንና ምን እንደሆነ ሰፊው ህዝብ እያወቀ ነው። በሹሙ ዙሪያ የወደቁትም ሁሉ ለህዝብ ሳይሆን ለግል ጥቅምና ስልጣን የቆሙ መሆናቸው ህዝብ አረጋግጧል። ትላንት ለሽግግር ሂደት ቆመናል ሲሉ ተደምጠው ዛሬ በአሜሪካ ትዕዛዝም ሆነ በስልጣን ፍርፋሪ ፈላጊነት በሹሙ የምርጫ ቧልት ሊሳተፉ መስማማታቸው ለትዝብት ዳርጓቸዋል። ትላንት ኢትዮጵያዊ ነን ሲሉ ተደምጠው ዛሬ ወደ ጎሳና ብሔር ጎጥ የተወሸቁትንም ህዝብ በመታዘብ ላይ ነው። የመጣበትንም የጠባቦችና ገንጣዮች አደጋ አውቆታል። ወያኔ ቆስሎ አደባ እንጂ እንዳልተወገደም ህዝብ አልሳተም። በሁሉም መስክ ህዝብ ከሀቅ የራቀን ግንዛቤ እንዲጨብጥ የሚደረገውንም ሰፊ የማደናገር ዘመቻ እያወቀው ነው። የሹሙ ውዳሴና ጨፍን ተክለሰብ ዘመቻ፣ የባዕዳን ፕሮፓጋንዳ፣ አገር ወዳዶችን ለማፈንና ለማስጠላት የሚካሄደው ዘመቻ፣ በሰንደቅ ዓላማችን ላይ የተፈቀደው ጸያፍ ጥቃት፣ ማንነት ተክዶ አሁንም መሬትና መብት ቅሚያ መቀጠሉ፣ የሙስና ንጉሶችና እቴጌዎች አሁንም ተንሰራፍተው መገኘታቸው፣ ታሪክ መካዱ፣ ተጨባጭ ግፍና ግድያው፣ እየተከሰተ ያለውን የኢትዮጵያን ስም አጉዳፊ አረመኔነት ሁሉ የገዢዎቹን ማንነት ወይም ችሎታ አልባነት ገሃድ የሚያደርግ ነው። የነበረውን ግም ስርዓት ኩል ቀብተን ሽቶ ረሽተን እናስቀጥላለን ባይ ናቸውና ቆሻሻው አሁንም ጨቂቶ ቢቀጥል ሊገርመን አይገባም። ህዝብ ሐቁን አውቋል። ለተወሰነ ወቅት በብዛት የተደናገረበት ሁኔታ እንደነበር ባይካድም በነገ ነገው ሐቁ እየተገለጠ መጥቷል። ከስር መሰረቱ የተወገደ ጨቋኝ ስርዓት የለም። መሰረታዊ ለውጥ አልመጣም። ትግላችን መቀጠል አለበት ማለት ነው። የወያኔ ኢህአዴግ አገዛዝ እስኪንኮታኮት፣ የወንጀለኞች አገዛዝ እስኪያከትም ጸረ ወያኔ ጸረ ኢህአዴግ ትግላችን ሳይቋረጥ ይቀጥል። ኢትዮጵያዊነት አሸናፊ ነው።
ኢትዮጵያ ሀገሬ መከታተል ኢትዮጵያ ሀገሬ መከታተል ለእኔ መመኪያ ነሽ ለልቤ መኩሪያዬ ለእኔ መመኪያ ነሽ ለልቤ መኩሪያዬ ኢትዮጵያ ሀገሬ መከታተል ለእኔ መመኪያ ነሽ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መታታኛዬ ለእኔ መመኪያ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መረጋጋቴ ለእኔ መመኪያ ለልቤ መኩሪያዬ።
እንጮኻለን። ሕዋሳችን በድኖ እስትንፋሳችን እስኪገታ፣ ሕያው አካል ምስጥ በልቶት እስኪዋጥ በዝምታ፣ ልሳን ሸረሪት አድርቶበት ሕያውነቱ እስኪያከትም፣ ትንታግ እሳት እስኪስለመለም ነበልባሉ እስኪጨልም እንጮኻለን እንጮኻለን። እውነት ትውጣ ፍትህ ታብብ እንላለን። መንጋጋ መንጋጭላችን በቦክስ በሰደፍ ቢወልቅ፣ በትንታግ የጥይት አረር የራስ ቅላችን ቢሰነጠቅ፣ በመራጃ ዘነዘና ጽኑ አጥንታችን ቢጨፈለቅ፣ በሰይፍ በሰላ ሳንጃ ለምለም ስጋችን ቢጨቀጨቅ እንጮኻለን። ለእውነት ለሐቅ እንሞታለን። እንጮኻለን ኤሎሄ እንላለን። ደም ስራችን ተበጥቶ ደማችን እንደ ውሃ ቢቀዳም፣ ሰብአዊ ክብራችን ተገፎ በቁም ስቃይ ብንቃትትም፣ ምድረ ሲኦል ታጉረን እመቀመቅ ብንወርድም እንጮኻለን አንደክምም፣ ከቶውንም አንታክትም። የሰው ልጆች ስቃይ እሪታ፣ ረሃብ፣ እርዛት፣ ዋይታ እንደ ውዳቂ በየአስፋልቱ መደፋቱ መሰጣቱ እስኪያበቃ ሰቆቃው ምሬት ሰቀቀን ዋይታው እስኪያበቃ መረገጡ በባርነት መገሽለጡ በሸፍጣፎት መሸጎጡ እንጮኻለን እንጮኻለን እንላለን። እውነት፣ ፍትህ፣ እኩልነት፣ ሰብአዊነት፣ ነፃዊነት ያብል ይውጣ እንላለን። እንጮኻለን እንጮኻለን እንጮኻለን።
ኢህአዴግ ወያኔ የሚወገዘው አጭበርባሪ በመሆኑ ነው። ኢህአዴግ ኦዴፓም ሆነ አዴፓ ቀልቀሎ ስልቻዎች ናቸው። ከምንም በላይ ወያኔ በኢትዮጵያውያን ዘንድ የተጠላ ነው። ምክንያቱም የባዕዳን ተላላኪ ሆኖ ከስልጣን ላይ መውጣቱ ብቻ ሳይሆን ያለምንም ርህራሄ የራሱን ወገን የጨፈጨፈና ያስጨፈጨፈ የአረመኔ ቡድን በመሆኑ ነው። ይህ በህዝብ ላይ ሰፍሮ እየዘረፈና እየገደለ እያሰረና እያሰቃየ የቆየውን ወያኔን በእልህ አስጨራሽ ትግል ገበሬና ወጣት ተቀናጅቶ የአጋዚን ጦር ተጋፍጦ ያስገኘውን ድል አብረን እንደመር በሚል ቃል አደባባይ የወጣው የነለማ ቲም አጀማመሩን ለውጦ በአብይ በኩል በፊት ለፊት ወያኔ ኢህአዴግን ልናድስ እንጂ ልንሽር አልመጣንም ባለው መሰረት ከኢህአዴግ ወያኔ ወደ ኢህአዴግ ኦዴፓ ለውጦ አሳይቶናል። ሀገርን መታደግ ለሀገር በጎ ማሰብ ኢህአዴግን ማዳመጥ እንደሆነም አበክሮ ነግሮናል። ይህ አይነቱን ማጭበርበር ገዢዎች ሁሉ በሀገር መፈራረስ እያስፈራሩ ሲገዙ የከረሙበት ታክቲክ በመሆኑ በቂ ተመክሮ አለንና ችግር የለውም። ወጣቱም ይህንን ጠንቅቆ ተረድቶ ነው ወደ ትግል ገብቶ መስዋዕት እየከፈለው። የወያኔ ዱላና ግድያ ተቀይሮ ወደ ልምምጥና ልመና የተገባው በትግሉ ግለት ሳቢያ እንጂ በገዢ መራራት አይደለም። ወያኔ ኢህአዴግ አሁንም የተሰጠውን እድል እያበላሸው ነው። ሹሙ የሽግግር መንግስትን የሚያከላክለው ስልጣኑ እንዳይወሰድበትና ባለፈው ወንጀሉ እንዳይጠየቅ ለማድረግ መሆኑ ግልጽ እየሆነ መጥቷል። ያ አልገባን ላለ ደግሞ በአዋሳው ስብሰባ ምንም አይነት ለውጥ እንደማይኖር የኢህአዴግ ኦዴፓን የፖለቲካ የበላይነት አድንቆ መከተል ግዴታ መሆኑ በግልጽ የታወቀበት ነው። ለብዙ የፖለቲካ ቡድኖች በተለይም ብዙ ተስፋ ሰንቀው ወደ ሀገር የጎረፉት ድርጅቶች ፈታኝ ወቅት ላይ እንደወደቁ ግልጽ ነው።
ህዝብን በታደሰው ወያኔ ስር ተዳደሩ ብለው ሊሰብኩ ነው ወይስ ሌላ አማራጭ አላቸው? ኢህአፓ መደመርን በቅጡ ሳያጠኑ መወሰን አደጋ አለው ብሎ የመከረውም ለዚህ ነው። ነገር ግን አዲሱ ሹም ተሽቀዳድሞ ኢህአፓንና የዛን ትውልድ ትግል አክቸልችሎ በፊደል ተጣሉ፣ በሸ እና በቸ ተላለቁ ብሎ ለማፌዝ በመሞከር ለማግለል ተንደፋደፈ እንጂ ሐቁን አልደበቀውም። ወያኔ ኢህአዴግ የባዕዳን ተላላኪ ሆኖ ያባከነው ሀብት አለ፣ የገደለው የጨፈጨፈው ህዝብ አለ። ያንን ይቅርታ ሊጠይቅበት አይፈልግም። ስለዚህም ይሸፋፍናል፣ ይደባብቃል። ይህን የአረመኔ ቡድን አምኖ በራሱ ተለውጦ ቅን ያስባል ለማለት አይቻልም። እንዳይቻል ያደረገው ህዝብ ትግሉን ግብ ያደርስልናል ብሎ አመኔታ ሰጥቶ በዝምታ ሲያስተውል ድርጅታቸው ይዞት የመጣውን የውሳኔ ሐሳብ ማየቱ በቂ ነው። እድል ቢሰጣቸውም እንኳን ለበጎ የሚያውሉት አይደሉም። አንዱን በአንዱ ላይ እያሳበበ ግድያን ሲያስፋፋ ከረም እንጂ ህዝብ እፎይ እንዲል አላደረገም። በርካታ ጭፍጨፋዎች ተከናውነዋል። ይህ በህዝብ ላይ ሰፍሮ እየገደለ እየዘረፈ እያፈናቀለና እያሰረ የኖረ ቡድን የፈለገውን ቢምል በራሱ ተፈውሶ በውላጅ ታድሶ በጎ ያስባል ብሎ ማሰብ ቀልድ ነው የሚሆነው። ስለዚህ ህዝብ የጀመረውን የነጻነት ትግል መቀጠል ብቻ ነው ያለው እድል። ድሮም ቢሆን ገበሬዎችና የወጣቶች መተጋገዝ የፈጠረው ለውጥ እንጂ የኢህአዴግ ሰርቆ አደሮች የድብቅ ትግል ያስገኘው ድል አለመሆኑን ከሚሰሩት ማየት ይቻላል። አሁን ያዙን ልቀቁን የሚሉ ቡድኖች ቢበራከቱም አንዳቸውም በትግሉ ሜዳ የነበሩ አልነበሩም። የድል አጥቢያ አርበኝነት ደግሞ የተለመደ ነውና ወጣቱን በተለይም ቄሮን ዘረኛ አድርገው ለማሳየት የሞከሩት እነ ጀዋርና በቀለ ገርባ ከቡድን ስራ ውጪ በኦሮሞ ዘንድ መሰረት የሌላቸው መሆኑ የታወቀ ነው። መሰረት እንዲያጡ ያደረገውም ወያኔ በተሐድሶ ስም አስገብቶ እንዲተባበሩ ሲያደርግ የትም እንደማይደርሱ በማወቁና ሊጠቀምባቸው በመፈለጉ ነበር። አዲሱ ሹም በኢትዮጵያ ስም ቢምል ቢገዘትም ለነ ኦነግ እና ጀዋር የሰጣቸው የመግደል መብት ግን እሱንም ከጥርጣሬ ውስጥ እንዳስገባው የሚደበቅ አይደለም። የሐዋሳው ስብሰባ የኢህአዴግ ስብሰባ በመሆኑ ድርጅቱ ማስተካከያ አድርጌያለሁ ካለ ለራሱ የሚበጀውን በማድረጉ አበጀ ሊባል ይቻል ይሆናል። በተረፈ ግን የኢትዮጵያን ሕዝብ የሚወክል ሊሆን አይችልም። የኢትዮጵያ ሕዝብ የታገለው ደሙን ያፈሰሰው ለአንድነቱ እንጂ ለመከፋፈል አይደለም። መከፋፈል ሹሙ በቃሉ ሺህ ጊዜ ቢጠየፈው ከሱ የሚሰጠው ማስተዛዘኛ በሕገ መንግስት ተብዬው ሰነድ ላይ ሰፍሮ ያለውን አይለውጠውም። ሕጉ እስካልተለወጠ ድረስ መከፋፈል ይኖራል፣ ክልል ይኖራል። አንዱ በሌላው ክልል ባይተዋር መሆኑ ይቀጥላል። ይህ አዲሱ ሹም ደሰኮረም ቀረ የሚለውጠው ነገር አይኖርም። ወያኔ በወንጀል ከመጠየቅ በጡረታና በክብር መገለሉ ይጠቅመኛል ብሎ ስላመነ ድምፁን ሰጠ እንጂ ተሸንፎ አይደለም። የቱ ነው ሽንፈቱ? ምንም ነገር የተነካበት ነገር የለም። ከውጭ ገቡ የተባሉት በዘረኝነት የተሰለፉ እስካልሆኑ ድረስ የተመቻቸ የፖለቲካ መድረክ አልተፈጠረላቸውም። ከመቼውም ጊዜ በበለጠ ጎሰኝነት ስሜት ያየለውን ያህል የአዲሱ ሹም ዲስኩር ህዝቡ በካድሬ እንዳይታዘዝ ነፃ አላወጣውም። እንዲያውም ይባስ ብሎ የአዲስ አበባን ወጣት በወንጀል እየከሰሱ በየእስር ስፍራው ያጎሩ ማሰቃየት ስራዬ ተብሎ ተይዟል። እንዲያውም ለዚህ አይነቱ ድብቅ አሰራር እኔ እንዳልወነጀል የለውበትም ለማለት ያመቻቸው ነው። ስለዚህ ዘረኝነትን በኩራት ከማጀብ ዘረኝነትን ባንድ ነው ደማችን መዝሙር ሸፋፍኖ ማቅረብ የተመረጠበት ሁኔታ ነው ያለው። ያ ደግሞ ራሱን መሞኘት የሚፈልገውን ያሞኘዋል፣ መሞኘት የማይፈልገውን አያሞኘውም። የማይበገረው ኢህአዴግ በተለመደ መንገዱ አጭበርብሮና አዋስቶ የበላይነቱን ተቀዳጅቷል ብሎ መድፍ ለመተኮስ ያስችል ይሆናል። ብቻ ዘላቂ ሰላምን ለማምጣት ሁሉንም ወገን ያሳተፈ ባለመሆኑ የአንድ ድርጅት ፈሽታ እንጂ የኢትዮጵያ ሕዝብ ሊሆን አለመቻሉ ያሳዝናል። አሁንም በስግብግብነት እኔ ብቻ ባይነት ስሜት ተወጥሮ በሀገርና በወገን ላይ የሚደረግ ወንጀል። የኢትዮጵያ ሕዝብ በተደጋጋሚ የተፈጸመበት የድል ነጠቃ በባዕዳን የተደገፈ መሆኑን አውቆ በተጠናከረ ትግል መብቱን ነፃነቱን ያስመልሳል እንጂ እጁን አጣጥፎ ቀድሞም አልተመለከተ፣ ፊትም አሁንም አይመለከትም።
ወጣቱንም በሀገር ጉዳይ ላይ በማባበል በማስፈራራት ከትግል ማራቅ አይቻልም። ወጣቱን በኢህአዴግ ዲስኩር ለማዋዛት መሞከር መታሰቡ ቀልድ ነው። የሰረቁ ህዝብን የዘረፉ ባለስልጣናት የህዝብን ሀብት ይመልሱ፣ ዴሞክራሲ አሁኑኑ መሬት ላራሹ ይሰጥ፣ ህዝብን ማፈናቀል ይቁም፣ ህገ መንግስት ተብዬው ይለወጥ፣ ሀገርን በዘር አትሸንሽኑ፣ የወጣቱን ለሀገር ተቆርቋሪነት ስሜት በስራ አጥነት አታመካኙ፣ ስራም ትምህርትም ከሀገር ክብርና ህልውና ጋር እንደሆነ የሚያውቅ ትውልድ ነው። የሀገርን ምንነት ከሱ ብትማሩ እንጂ አታስተምሩትም። የሁሉም ኢትዮጵያዊ ጥያቄ ይዞ አደባባይ የወጣበት ምክንያት በተናጠል ለድርጅት ህልውና የሚጮህበት ወቅት አልፏል። ለሀገሩ ባዳ ለወገኑ እንግዳ የሆነው ዲያስፖራን ይዞ ምርጫ ገባለሁ የሚለው ኢህአዴግ በህዝብ ላይ ከመቀለድ ቢቆጠብ ይሻለዋል። መደመር ማለት ወያኔ ኢህአዴግን ማጀብ እንደሆነ ያልተገለጠለት ካለ ከሐዋሳ የተሻለ ፀሐይ አይገኝም እና አይኑን በጨው ማጠቡ አይረዳውም። የኢትዮጵያ ህዝብ በየዘመኑ በሚፈጠሩ ማዋዣዎች እየታለለ መቀጠል አይኖርበትም። ትውልድ ይፍታው ያሉ ትግሉን ሸሽተው ለራሳቸው በማሰብ ሀገርና ህዝብ ላሉበት ሁኔታ እንዲበቃ ምክንያት ሆነዋል። በወቅቱ ትግልን አግዘው ቆመው ቢሆን ኖሮ መከራችን እስካሁን ባልዘለቀ ነበር። አሁንም ትውልድ ይፍታው ብለን ኃላፊነታችንን አሳልፈን የምንሰጥ ከሆነ ስቃያችን እንደ ህዝብ ቀጣይ ነው የሚሆነው። በዲስኩር ሳይሆን በትግል እንመን። እየሳቁ መጠረግና እየተዋዙ መሸርሸር ለአዲስ አበባ ነዋሪም ለአዲስ አበባ መንገድም አልበጀ። የኢትዮጵያ ህዝብ ድል አይቀሬ ነው።
ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ለኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ሜዲያ ቢገለበጥ በርኖስ ያው በርኖስ፣ ያለብን መከራ የሀገራችን ጦስ። መቀነስ በሌለው በያዝነው መደመር ያለው ሶስት መንግስት በማን ስር እንደር? ከላይ አብይ አለ፣ ፊት ለፊቱ ጁሃር፣ ኋላው ደብረ ጽዮን። አቤቱ ፈጣሪ፣ አቤቱ ያ ረቢ እንዴት እንሆን ይሆን? ይቅርታ ተራው ቃል ለተበዳይ ካሳ ፍጹም ላይታሰብ ከቶም ላይነሳ። አኖሌ አኖሌን መርቆ እንክፍቱን ደብቆ አፉ በሉኝ ሳይል ሳይገባ ንስሐ ሲያፈስ የነበረ የሰው ደም እንደ ውሃ ኡስታዙም ዲያቆኑም ያንን ሳያስተምሩ ቄሱ ቀሳውስቱ ሼሁና አቡኑ ፓስተሩም ካህኑ ቁጭ ብሎ ሳይመክሩ ባጓጉል ስሌት ስለተደመሩ ወያኔ ወያኔን የሚያክል ክፉ ነፍሰ በላ ሕፃናት ጨፍላቂ በድምር ተስታኮ ሳይሆን ተጠያቂ አፏን በአደባባይ ዝቅዝቅ ተሰቀለ። ንስሐም እንደዛው በኬሻ ታጅሎ ከጉድጓድ ተጣለ። እናም እኮ መጤና ነፍጠኛ በሚል ተፈርጀው ገደል ለተጣሉት በመንጫ ተቆርጠው ይቅርታ ይቅርታ ሳይሰፍን ሮጠን በመደመር ቡራዩን ደገምነው ልክ እንደ በደኖ አሶሰና ወተር። ህዝባዊ አመፁ ላይ በረዶ ከምረን ያለምንም ጥይት በፎቶ ተማርከን አገርን የሚያክል አሳልፈን ሰጥተን ሻሸመኔ ሐዋሳን በሞት አጨልመን እርጉዝ ተደፈረ የተገላም ተጣለች አራስ ከነ ደሟ እምቡጥ ጥላ ሮጠች።
ስልቻ ቀልቀሎ ቀልቀሎ ስልቻ፣ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ዳኛ በሌለበት ወጣቱ ተገሎ ሬሳው ክብር አጥቶ ድጋሚ ተሰቅሎ ሕዝብ ደም አነባ፣ ዓለም አለቀሰ ጸጉሩን እየነጨ ያለ ርህራሄ ያለ ምንም ሀፍረት ዘረኛው ፈነጨ። አፏን ተቀበረ፣ ንስሐም ተነነ፣ ነፍስም ዋጋ አጣች፣ ደምም ቀለም። የሟች ቤት ጨለመ፣ ገዳይ ቤት አበራ። መቀነስ የሌለው እንዲህ ነው ድመራ። ቢገለበጥ በርኖስ ያው በርኖስ ያለብን መከራ የሀገራችን ጦስ። መግደል መግደል ፈሪነት ነው የሚሰጠን ምክር፣ ገነት እንድንገባ ተጠምቀን በድምር ሕይወት እየገበርን አንድም ሳንሰነዝር። እናም ሟቹ ወደ መሬት ገዳይ ወደ ጣራ፣ እነሆ ኢህአዴግ እንዲህ ነው ድመራ። በእኛ ደም አጣቅሶ መጽሐፍ በገጀራ። እንግዲህ ኢህአዴጎች የተማረ በሬ ቀንበር ከረባቱ ከእርሱን የሚሞላ እየተባላንቱ እስካላችሁ ድረስ የተጧሪ ወንበር ሰብስቦ የሚያጭድ ከምሮ የሚወቃ ታዛዡ ወታደር እምቢኝ በቁሞቶ እሺ ብሎ ተገዥ እስካልጠፋ ድረስ አቦ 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 ይመቻችሁ። ሲያሻችሁ በአህያ አሊያም በፈረስ ዘርዘር አርጎንና እኮ ዘርዝሩብንና እናንተ ታረሱ እኛም እንታረስ፣ ፍሬው ከገለባው ተጣርቶ እስኪቀነስ። ስልቻ ቀልቀሎ ቀልቀሎ ስልቻ፣ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። አዎ መቀነስ የሌለው መደማመር ብቻ።
ማን ነው ሀገር ወዳድ? ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ጽሑፍ። በወሳኝ ታሪካዊ ወቅቶችና መታጠፊያዎች ላይ መጠየቅ ያለበት ጥያቄ ነው። ማን ነው አገር ወዳድ? አገርስ ምንድናት? ማን ናት? ማን ነው ኢትዮጵያዊ? ዛሬ እነዚህ ሁሉ መልስን የሚሹ ሆነው ተገኝተዋል። ኢትዮጵያን ራሷን የፈጠራ ወሬ ናት፣ 100 ዓመት የሞላም ታሪክ የላት፣ ኢትዮጵያዊነትም የተጫነብን መርገም ነው የሚሉ በጥላቻ ያበዱና ለባዕድ ያደሩ ጠባቦች ፈልተዋል። ሀገራችን የልዩ ልዩ ሃይማኖት ተከታዮች የጋራ አገር መሆኗን የሚረሱና ጽንፈኝነትን በየአቅጣጫው እያስተጋቡ ሊሸነሽኗትም የሚፈልጉ አሉ። ሌላም ሌላም። ኢትዮጵያ ግን አንድ ናት። ህብረ ብሔርነት ጌጧና ጥንካሬዋም ነው። ትምክህተኞችና በተለይም ጠባብ ገንጣዮችን ማቸነፍ ከቻል ለዘመናት ራሱን ኢትዮጵያዊ ብሎ ኢትዮጵያን አገሬ ብሎ ተሳስሮ የቆየም ህዝብ አለ። ይህ የማይካድ ታሪክ ነው። በወያኔና መሰሎቹ የሚፋቅ ታሪክም አይደለም። በመሆኑም አገር ወዳድ ስንል ጎጥ አፍቃሪ ማለት ሳይሆን ኢትዮጵያን የሚወድ ማለታችን ነው። ማን ነው ታዲያ በሐቅ አገር ወዳድ? የኢትዮጵያን ጥቅም ለባዕድ አሳልፎ የሰጠ አገር ወዳድ አይደለም። ይህም አገዛዞችን ብቻ ሳይሆን ለባዕድ ቅጥረኛ ሆነው አገርና ህዝብን የሚጎዱትንም ይመለከታል። የዛሬውን ጸረ ህዝብ ካለፈው ሲያወዳድሩ አንዳንዶቹ ያለፈውና የወደቀው ፋሽስት ቢያንስ አገር ወዳድ ነበር ይላሉ። ይህ ከባድ ስህተት ነው።
የሀገርን ሕዝብ ለአረመኔ ጭፍጨፋ ዳርጎ አገርን እወዳለሁ ማለት ዘበት ነው። ለመስኮብ ተገዢ የነበረው አገዛዝ አንድ ትውልድ በላይ መትሮና ጨፍጭፎ በአጠቃላይ አገሪቷንም ጎድቶ ለወያኔ ሰለባ ሰጥቷታል። አገሩን ሳይሆን ስልጣኑን ያፈቀረ አረመኔ ተጫውቶባት ፈርጥጧል። የዚህ ስርዓት ጀሌዎችም ጥፋታቸውን ሳያምኑ በዘንድሮ የትርምስ ፖለቲካ መድረክ ላይ አገር ወዳድ በሉን ብለው የሚንጫጩት ሰሚ ሊያገኝ የሚገባው አይደለም። አገሩን የሚወድ ሕዝቧን አይጎዳምና ነው። አገሩን የሚወድ በሕዝብ ላይ የፈጸመውን ወንጀል አምኖ ንስሐ ይገባልና ነው። ለሀገርና ለሕዝብ ተግተው የሚታገሉ ኃይሎችን የሚጎዳ፣ ሊያፈርስ የሚጣጣርና የሚከፋፍልም አገር ወዳድ አይደለም። ሚናው በተጻራሪ ነውና አገሩን የሚወድ ዜጋ ለሀገር የሚታገሉትን ድርጅቶች ይረዳል እንጂ እንዲጠናከሩ ይጥራል እንጂ ሊከፋፍላቸው፣ ሊያጠቃቸው፣ ሊያጋልጣቸውና ሊበታትናቸው አይነሳም። ምንኛ አገሬን እወዳታለሁ ቢልም የሚታመን አይሆንም። የሀገራችንን ክንድ ያላላልና እንዲዳከም ያደርጋልና። ይህ ሚና ደግሞ ለሀገርና ሕዝብ ጠላት የሚረዳ መሆኑ ግልጽ ነው። በአሁኑ ወቅት በታጋይ ድርጅቶች ላይ የተቀነባበረ አሉታዊና አፍራሽ ዘመቻ እየተካሄደ ነው። ድርጅቶችን መውቀስና በሂስም እንዲታረሙ ማድረግ ተገቢ ሆኖ ሳለ ድራሻቸውን ለማጥፋት መረባረብ ግን የተለየ ነው። አገር ወዳድነትን ይጻረራል፣ ለወያኔ ይጠቅማል። ጠበቅና ጠለቅ ያለ ምርምር ሲደረግም ሁሉም ሳይሆኑ አብዛኛዎቹ አፍራሾች ደግሞ ወይ ከወያኔ ወይ ከጸረ ኢትዮጵያ ባዕድ የሚያስተሳስራቸው በገንዘብ የተጎነጎነ ገመድ አለ። አገር ወዳድ አገሩን በጎጥ ሆነ በሃይማኖት አይከፍልም። ጭራሽ የሚታሰብ አይደለም ማለት ይቻላል። የወያኔ ቁንጮ መሪዎች ኢትዮጵያን አምርረው ስለሚጠሉ ሊገነጣጥሏት ወስነው ተንቀሳቀሱ። በሕዝብ መካከልም ክፍፍልንና ብጥብጥን አነገሱ። በዚህ እርኩስ እንቅስቃሴያቸው ሌሎች አልማር አልሻሻል ያሉ ጠባቦች ሲያጅቡ ቆይተዋል። የሕዝብን ኢትዮጵያዊነት ክደው መገነጣጠልን በብሔረሰብ ሆነ በሃይማኖት ደረጃ የሚሰብኩ በምንም መመዘኛ አገር ወዳድ አይደሉም። ኢትዮጵያን የሚወድ ዜጋ ለአንድነትና ለዲሞክራሲ የሚታገል ይሆናል። በሕዝብ መካከል ጥላቻን ሳይሆን ታሪክ የሚያውቀው ህብረትና ፍቅር እንዲጠነክርም ይጥራል ማለት ነው። ኢትዮጵያ የሁላችን ሀገር ናት። ድሃ ሀብታም ተባል የጋራ ሀገር አለን። በመሆኑም ነው በሀገራችን ፍትህና ዴሞክራሲ ይስፈን ስንል የምንታገለው። የተወሰኑ ሰዎች ብቻ አገር እንዳትሆን ማለት ነው። ለዚህም ነው አገር ወዳድነት ደግሞ በሰፊው ኢትዮጵያ ሕዝብ መቆምን የግድ የሚለው። አብዛኛው ኢትዮጵያዊ በአገሩ የሁለተኛ ደረጃ ዜጋ ወይም ዘላለማዊ ተጨቋኝ እንዳይሆን መፈለግና እኩልነትና ዲሞክራሲ ለሚሰፍንባት አገርን መታገል ያስፈልጋል ማለት ነው። ኢትዮጵያ በጥቂቶች እንድትበዘበዝ የሚመኝ አገሩን አይወድም፣ ለሀገራችን ብሩህ ቀንን አይመኝላትምና። አገር ወዳድነት ተግባራዊ እንጂ አፍአዊ አይደለም። አገሬን እወዳለሁ፣ ኢትዮጵያዊ፣ ኢትዮጵያ አገሬ ወዘተ ብለው ራሳቸውን በሰንደቅ ዓላማችን ጠቅልለው የሚጮሁ ጥቂቶች አይደሉም። ቃልና ልብ፣ ቃልና ተግባር ግን የሚገናኙ አይደሉምና ችግር አለ። በየበዓሉ አገሬ ብሎ የሚጮኸው ከዚህ ባሻገር ግን በትግሉ ሜዳ ከቶም የሚገኝ አይደለም። ለዘፈንና ጭፈራ አለው የሚለው ዜጋ ቁጥርና የተቃውሞ ሰልፍ ሲባል የሚመጣው ዜጋ ቁጥር ተመጣጥኖም አያውቅም ማለት እንችላለን። ስንት መቶ ሺህ ዜጋ ባለባት ዋሽንግተን ዲሲ የሚደረጉ ተቃውሞ ሰልፎች ሺዎችን ማሰለፍ ችለዋልን? በቅንጅትና ህብረት በ1997 ዓ.ም የተሻለ ሁኔታ ቢታይም ዛሬ ያ የለም። ያውም ዜጎች በአገር ቤት እየተጨፈጨፉ ባለበት በጋራ በተግባር በትግል መሰለፍ ቀርቶ መከፋፈልና ሰማዕትንም መሰነጣጠቁ መዝለፉ ሰፍኗል ማለት ይቻላል። የሌሎች አገር ዜጎች በሺዎች ቁጥር የፖለቲካ እስረኞች ይፈቱ ብለው ሲሰለፉ ይህን በእኛ በኩል እውን ለማድረግ አልታደልንም። በአገር ቤት ሙስሊም ኢትዮጵያውያን በሺዎች ሲሰለፉ ሌሎች ዜጎች በሺዎች ሆነው አላጀቧቸውም። በባዕድ ሀገርም የሙስሊም ዜጎችን ትግል በመደገፍ ሰልፍ ሲደረግ ለምሳሌ በዚህ ላይ ለመገኘት ፈንታ የወያኔን ከፋፋይ ቅስቀሳ ተከትለው እስላሞች የተነሱ ሊያጠፉ ከጀርባቸው አጥፊዎች አሉ ብለው መለፈፍን መራቅን የመረጡም አሉ። ይህ ሁሉ ሀገርን መውደድ ሳይሆን አፍአዊ ሀገር ወዳድነት ነው፣ በተግባር ያልታጀበ። አገሩን ከልቡ የሚወድ ለሀገሩ ሕይወቱን ለመሰዋት ወደ ኋላ አይልም አትልም። በአሁኑ ወቅት በወያኔና በወንጀለኞች ገፋፊነት ቀደም ለሀገሩና ለሕዝብ ሕይወቱን የሰዋውን ትውልድ ማውገዝ ሰፍኗል። ያን መስዋዕትነትና ጀግንነት ማውገዝና ማክቸልቸል የአሁኑ ትውልድ የታሪክ አርአያና ምርኩዝን ለማሳጣት ነው። በዚህ ዘመቻ ግንባር ቀደም የሆኑትን ጨዋሪዎች ማንነት ስንመረምር ደግሞ ይህ ግልጽ ሆኖ ይገኛል። ወይ የወያኔ ደጋፊዎችና ቅጥረኞች ናቸው፣ አሊያም ደግሞ ባለፈው ጸረ ሕዝብ ሽብር ዋና ተካፋይ የሆኑና ወንጀላቸውን ሊደብቁ የሚፍጨረጨሩ ናቸው።
የሁሉም ተልእኮ ግን ተረዱትም አልተረዱትም ለሀገር ብሎ መሰዋት ቂልነት ነው፣ ስህተት ነው፣ ስልጡን ፖለቲካን አለማወቅ ነው፣ ወይም በሌላ አነጋገር ፋራነት ነው በሚል ግለኝነትንና ፍርሃትን የሚሰብክ ነው። ራስክን አውጣ አገር ገደል ትግባ ስሜትን ሊያሰፍን ይጥራል። ይባስ ካለም ደግሞ ከአገር ጠላት ጋር ተቃቅፈህ አገርህን ተቀራመት የሚል ይሆናል። ለቤት፣ ለመሬት፣ ለንግድና በአጠቃላይ ያውም ለማይሳካ ጥቅም በሚል ለወያኔ ማደርን ይሰብካል። እምቢኝ ላገሬን ይጻረራል ማለት ነው። ለዚህም ነው ያ ትውልድ ላይ የሚዘምቱ አገር ወዳድነትን የሚጻረሩ ሆነው የሚጋለጡት። በእርግጥ የዚያን ጊዜ ትግል አይገምገም አይወቀስ የሚል ድምዳሜ የለንም። ግን በጅምላ የታገለና የተሰዋን በአገርና ሕዝብ ፍቅር ተቃጥሎና ፍርሃትን አሸንፎ ሕይወቱን የሰጠን ትውልድ ማውገዝ በምንም ስሌት አገር መውደድና ለተሳካ ትግልም አዲሱን ትውልድ ማዘጋጀት አይሆንም። ለሀገር የታገሉና የወደቁትን መዘከር ለቀጣዩ ትውልድ ቀስቃሽና አስተማሪ ነው። ትውልድ የባንዳነትን ታሪክ እንዲወርስ ከተደረገና በዚህ በዚያ ወኔው ከተሰለበ፣ ከተጠቃ ለሀገር መቆም አገር ወዳድ መሆን ይሳነዋል። ይህ ደግሞ ለነወያኔና ለጸረ ኢትዮጵያ ኃይሎች ሁሉ ሲሳይ ነው። አገር ወዳድነትም ከሁሉ በፊትና በላይ አገሬ ብሎ ሞት አይፈሬ ሆኖ በተግባር መሰለፍን ይጠይቃል። ወያኔ 22 ዓመት የጨፈረብንና ሊቀጥልብንም የቻለው በራሳችን ድክመት ነው። መከፋፈሉ የዚህ ድክመት ዋና ነጸብራቅ ነው። አገር ወዳድነቱም የልብ ተግባር አለመሆኑ ሌላው ነው። ከልብ ሕይወቴ ለአገሬ ብለን ብንነሳ መለስተኛ ቅራኔዎችን መፍታትና በጋራ ለአገር መታገል እንችላለን። በውስጣችን የሚርመሰመሱትን ጸረ ትግል ትሎችም ማስወገድ ቀላል ይሆንልናል። ማን ነው አገር ወዳድ? ኢትዮጵያ እማማ ብሎ የሚዘፍነው ሳይሆን ለኢትዮጵያ ሊሞትላት የተነሳው ነው። ለኢትዮጵያ በሐቅ የሚታገለው ነው። ሕዝብንና ድርጅቶችን የማይከፋፍለው ነው። ጸረ ወያኔው ኢትዮጵያዊ ነው። ጸረ ወያኔ ትግላችን ይፋፋም። ድል ለኢትዮጵያና ለሚታገሉላት ልጆቿ።
ድሮ እጅግ በጣም ድሮ፣ ድሮ እጅግ በጣም ድሮ ዓለም ሳይሰለጥን በዝብዞ መበልጸግ አገር መፍጠር ጠፍቶት በበረዶ ጫካ አውሮፓ ሲማስል ኖርማንዲና ቫይኪንግ በሚል ስም ተቧድኖ ሰው ሰውን ሲያስገብር ቤት መስራት ተስኖት በበረዶ ብዛት ቆዳው ሲኮማተር ሰው ሰውነቱን ስቶት ከአራዊት ሲታገል እኛ በጣም ረቀን እጅግ ገዝፈን ነበር። ዓለም ሳይሰለጥን ብራና አዘጋጅተን በራሳችን ገዳም ከራሳችን አፈር ምሁራን አፍርተን አርቅቀነው ነበር ክብረ መንግስቱን አንጸነው ነበር ቤተ ፋሲል። ላሊበላ ቀርጸን አስተምረን ነበር ከአንድ አለት ቤት መስራት። አውሮፓ ተኝቶ ገና ዳዴ ሳይል አቁመነው ነበር የአክሱምን ሐውልት። ታዲያ ምን ያደርጋል ጊዜ ተለውጦ ታሪክ ተገልብጦ ትንሽ ትልቅ ሆነ ትልቁ ቅጣጣ። በጠቢብ ንጉሥ በምኒልክ ሀገር በነጻነት ወዳጅ በዮሐንስ እግር ባንዳ ተተካበት ለወሬም አያምር። ጊዜም ጊዜ ጥሎት የአውሮፓ ገዳማት በጣም ስላደጉ የእኛን ገዳም ገለው ብራና አዳይ ሆኑ። ብራና ወሳጁ ከኛ ቤትም ቢሆን ያው እንደ አባይ ነው ለኛ ምን ሊጠቅም።
በገናና ስሙ ከመኩራት በስተቀር አባይ የጠቀመው ላረፈበት አገር። ጊዜ ተለውጦ እውነት ቦታ አጥቶ ከኛ አፈር ተወልዶ በእኛ አፈር ጎልብቶ ስንሞት እያየን ጥሎን ይሂድ ከቶ። እንዲያ እንዲህ ሆኖ መማርና ማወቅ ከተግባር ሲቃር የውስጥ እሱነቱ ከላዩ ሲነጠል በነዋይ ፍለጋ አይመሩ ሲበቀል ብርና ተሰጠው ከፈረንጆች ደብር። እንደዚህ ከሆነ ማወቅ ድንቁርና፣ ድንቁርና ማወቅ ሆነው ቁጭ ይላሉ የዘመኑ ነገር። ይህ ሁሉ ተንኮል አምረን ስናየው በሩቁም ስንቃኘው የአውሮፓ ጠቢባን በጣም ብልጦች ናቸው። የአውሮፓም ገዳማት እጅግ ጥልቆች ናቸው። እኛን ለማሳሳት የእኛኑ ተጠቅመው እኛን በማሳጣት በእኛ ስቃይ ከብረው በአጥንታችን ፍላጭ በብራና ጋሻ የእኛ ቤት ፈረሰ ተሰራ ቤታቸው። አትመለከቱ ሌጦ ብራናውን እጅጉን አጥብቆ ዶክተር፣ ፕሮፌሰር፣ የታሪክ አዋቂ በሚል የቅጽል ስም እጅግ አሸብርቆ እጽፋለሁ ሲልም ብዕሩን ዘቅዝቆ በቀለሙ ፋንታ በደም አጨማልቆ አረ ለመሆኑ ገና ሲባል ከስር መሰረቱ ቆዳ የከብት ልጅ መሆኑን ከጥንቱ እንዴት ይዘነጋል ብራና እሱነቱ። ገባው አልገባውም በገሃድ አየነው ሲሸጣት እናቱ። ይሄ በመሆኑ ባለንበት ዘመን ብራና አሳስቶት ዕውቀት ግቡን ስቷል። እውነት ትርጉም አጥታ ይሳለቁ። አሁ ሳያጣራ ዳዊት አስተማሪ ሐዋርያ ሳይሆን ትንቢት ተናጋሪ የበላባዩ ያስመሳዩ ድርሰት ቤት ሀገሩ ሞልቷል። የአሳይ መሳዩ የአጉራ ዘለሉ የመሰሪው ብዛት ትግሉን አጣቦታል። የዘረኛው መንግስት ስውር አገልጋዮች ዶላርም ቡራኬም ከባዕድ አግኝተው የሐሞት ከረጢት ጭራሽ ሳይኖራቸው ለሕዝብ መታመንን በመከራው ቀን ጸንቶ መቆም ጠልተው ታገሉ እያሉን በስውር ተልኮ ትግሉን አገልግተው ሐሳዊ መሲህ ምሁር የጠባቦች መንጋ የፋሽስት ግልገሎች የትላንት አራጆች የጥንቱና አዲስ ልፍስፍስ አንጃዎች ያልሆኑትን ሆነው አዲስ ፈሊጥ ፈጥረው ታገሉ እያሉ ነው ትግሉን በፊት ገል። ፓርላማ የገባው የወያኔ ክፋት ሕግ በሌለበት በሕግ ታጋዩ ማሸነፍ የሚሻው በሕገ መንግስቱ። ኧረ ስንቱ ስንቱ ታገሉ እያሉ ነው ድከሙ በከንቱ። ማንን ለማስፋት ማንንስ ለመግደል በማን ስቃይ ሊኖር አገር ሲበታተን በዘረኛውና በጠባቦች መንጋ የተወጋ ነገር የተበደለን ሕዝብ በይስሙላ ትግል ስቃዩን ለማብዛት ደጋግሞ ለመግደል ታገል እያሉን ነው በይፋ ነው። ዓላማ ሳይኖረው ቀድሞም ከጅምሩ ታሪክም ሳይሰራ ታሪክ ሳያጣቅስ ሱባኤ ሳይገባ ለፈጸመው በደል ወይም ማሩን ሳይል ለተኛበት ዘመን እንደ ሃይድራትን ገና ሊበጣጠስ ተደራጁ ይላል ደጋግሞ ሊሸጠን። እንዲያ እንዲህ ሆኖ ትግሉ ከተጎዳ አገርን ቆራርጠው ቅርጫ ከጣሉባት ሕዝብ መብቱን አጥቶ በደል ከበዛበት ይቀስቀስ ምኒልክ ይጠራ መይሳው ታሪክ ሰሪ ሆነው ካረፉበት የአዲሱ ዘመንም ብርቅዬ ጀግናዎች እውነት ተናጋሪ የክፉ ቀን ልጆች ጸረ ጠባብ አቋም የሕዝብ አፍቃሪዎች ዲሞክራሲ ስርዓት ነባር መሰረቶች ይጠራ ስማቸው ይዘከር ስራቸው የሞቱትም ጭምር ይምራን ተግባራቸው። ተናገር ደብተራው ካለህበት ቦታ አጅበው ይስሐቅ እውነት እንዲረታ የሺጥላም መስክር ለእውነት ተፋልመህ ካረፍክበት ምድር አህዛብ ተነስቶ እምቢ ካለ ጋሻው አልመክት ከሆነ የምሁር መድረሻው ይቀስቀስ ሳሙኤል ከገባበት አፈር ለዚህ ሁሉ ባንዳ እውነቱን ይናገር። አሻፈረኝ ብለህ በመርካቶ መሃል ለፋሽስት ለባንዳም አልበገር ብለህ የወደቅከው ጓዴ ፈለቀም ተናገር። ተባይ በጣም በዝቶ ሜዳውን ካሰሰ ስግብግብ ሰላዩ ግንባሩን ከያዘው ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው። ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው።